ዛሬ የእግዚአብሔርን ቃል አብረን እንካፈላለን። የምንካፈለው የእግዚአብሔር ቃል ክፍሉን አነባለሁኝ። ዮሐንስ ራእይ ምዕራፍ 2 ላይ ካለው ክፍል ነው። ከቁጥር 18 ጀምሮ ያለውን እስከ 29 ድረስ ያለውን አነባለሁ። በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንደዚህ ይላል። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛው ስራህ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን፣ ባሪያዎቼ እንዲሰስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠዋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከሥራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ሥራችሁ እሰጣችኋለሁ። ዳሩ ግን ይህ ትምህርት ለማትይዙ ሁሉ፣ የሰይጣንን ጥልቅ ነገርን እነሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ርዕሴ እዚህ ላይ ይሆናል። እስክመጣ ድረስ ያላችሁን ጠብቁ። ድል ለነሳው እስከ መጨረሻ ስራዬንም ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ሥልጣን እሰጠዋለሁ። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትንም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ርዕስ መያዝ ለምትፈልጉ እስክመጣ ድረስ ያላችሁን ጠብቁ፣ እስክመጣ ያላችሁን ጠብቁ የሚል ርዕስ ነው የሰጠሁት። የራእይ መጽሐፍ እንደምታውቁት በእነዚህ በመጀመሪያዎቹ ምዕራፎች ላይ ለሰባቱ አብያተ ክርስቲያናት መልአክ እያለ ለሰባቱ አብያተ ክርስቲያናት የተጻፈ መልእክት ነው። አሁን ያነበብኩት ከቁጥር 18 ጀምሮ ያለው ክፍል ደግሞ በትያጥሮን ላለች ቤተ ክርስቲያን የተጻፈ መልእክት ነው እና ለትያጥሮን በተናገረው ክፍል ውስጥ አንዳንድ ሀሳቦችን እያነሳን እንሄዳለን። በመሃል ላይ ግን ቁጥር 24 ላይ ለናንተ ግን የሚል ቃል አስቀምጦ፣ ለናንተ ግን፣ ዳሩ ግን ይህን ትምህርት ለማትይዙ ሁሉ፣ የሰይጣንን ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለናንተ በትያጥሮን ለቀራችሁ እላለሁ፣ ሌላ ሸክም አልጭንባችሁም። እስክመጣ ድረስ ያላችሁን ጠብቁ። ዛሬ እንድንነጋገር የፈለግኩት እንደዚህ ነው። እንጠብቅ፣ ያለንን ከእግዚአብሔር የተቀበልነውን እንጠብቅ፣ እንያዝ፣ እሱን አጥብቀን እንያዝ የሚል ሐሳብ ነው የማካፍላችሁ። ነገር ግን ክፍሉ ያው የሚናገራቸውን ለትያጥሮን ቤተ ክርስቲያን ስለተጻፈ አንዳንድ ሀሳቦችን background ኡን ወደ ኋላ ሄደት ብለን ለማየት እንሞክራለን። ቁጥር 18 ላይ በትያጥሮን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለኝ ይላል። ትያጥሮን በራእይ መጽሐፍ ውስጥ ከተጻፈላቸው፣ መልእክት ከተጻፈላቸው ቤተ ክርስቲያን ስፍራዎች አንዱ ነው። ትያጥሮን በሮም ክፍለ ሀገር የምትገኝ አንድ ስፍራ ስትሆን አኪሳር በመባል፣ በዚህ ዘመን አኪሳር የምትባል ቦታ ነች። ደማቅ ከተማ፣ የንግድ ከተማ ነች። በጣም ንግድ የሚካሄድባት ከተማ ነች። የንግድ ማዕከል ስለሆነች እንቅስቃሴዋ በአብዛኛው ለብዙ ሰዎች መግቢያና መውጫ በመሆን ብዙ ሰዎች ወደዛ የሚሄዱባት አገር ነች።
ታውቃላችሁ፣ በሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ በተለይ በጣም ትያጥሮን የምትታወቅበትን የሐር ንግድ ይነግራል። ሊዲያ የምትባል ሴት በሐር ንግድ የምትታወቅ ከተማ ነች። ግን በንግድ ብቻ አይደለም የምትታወቀው። ከንግዱ ጋር በተያያዘ ለንግዱ በጣም በጣም ንግዱን ትርፋማ ያደርጋሉ የሚባሉ አማልክቶች፣ ጣዖታት ደግሞ ያሉባትም ከተማ ነች። ስለዚህ ትያጥሮን ለብዙ የንግድ መተላለፊያ ሆና የምትሰራ፣ ንግድ የሚከናወንባት፣ በተለይም በሐር ንግድ የምትታወቅ፣ ያው ታውቃላችሁ፣ ልቧን ከፈተላት የተባለችው ሴት እና በዛ አገር ላይ ከፍተኛ የንግድ እንቅስቃሴ አለ። እሱን ተከትሎ ደግሞ ትርፋማ ያደርጋሉ የሚባሉ አማልክቶች ደግሞ፣ ጣዖታት ደግሞ በዛው በከተማ ውስጥ ያሉባት ከተማ ነች። እና እዚህ ከተማ ውስጥ ስላለች ቤተ ክርስቲያን የተጻፈ መልእክት ላይ ነው የምንነጋገረው ማለት ነው። የትያጥሮን ቤተ ክርስቲያን ሲጀምር ያመሰግናታል። ስራህን፣ እምነትህን፣ ፍቅርህን፣ አገልግሎትህን፣ ትዕግስትህን ይላል። ከፊት ይልቅ እንደሚበዛ አውቃለሁ። እስቲ አውቃለሁ በሉ። አያችሁ፣ እግዚአብሔር በደንብ አድርጎ ያውቃል። በኋላም ላይ ሄዳችሁ ስትመለከቱ አብያተ ክርስቲያናት ልብንና ኩላሊትን የምመረምር እኔ እንደሆንኩ ያውቃሉ የሚልም ታገኛላችሁ እዚሁ ክፍል ውስጥ። ስለዚህ ትያጥሮን ምን እንዳለ፣ ትያጥሮን ውስጥ ምን እየተከናወነ እንዳለ እግዚአብሔር ያውቃል። ነገር ግን በከተማ ውስጥ ብቻ አይደለም፣ የትያጥሮን ቤተ ክርስቲያን ውስጥ ምን እየሆነ እንዳለም እግዚአብሔር ያውቃል። ከእግዚአብሔር እውቀት፣ ከእግዚአብሔር እይታ፣ ከእግዚአብሔር ችሎታ የወጣ ነገር የለም። አውቃለሁ፣ እምነትህን አውቃለሁ፣ ትዕግስትህን አውቃለሁ፣ ፍቅርህን አውቃለሁ፣ አገልግሎትህን አውቃለሁ፣ ስራህን አውቃለሁ፣ ተግባርህን፣ እያንዳንዷን ስራህን አውቃለሁ። ትናንት ብቻ አይደለም፣ እስከ ዛሬ ድረስ አውቃለሁ። ከፊት ይልቅ እየበዛ እንደሄደም አውቃለሁ። ትልቅ ስራ አለ፣ ትልቅ ተጋድሎ አለ፣ ትልቅ እምነት አለ፣ ትልቅ ፍቅር አለ። አውቃለሁ። ከጊዜ ወደ ጊዜ ይሄ እየጨመረ እየሄደ እንደሆነ አውቃለሁ። እግዚአብሔር ያውቃል። እስቲ እግዚአብሔር አዋቂ ነው በሉ። የሚሰወር የለም። ከእግዚአብሔር እይታ የሚወጣ የለም። ከእግዚአብሔር እይታ የሚያመልጥ የለም። ሁሉን ያውቃል እግዚአብሔር። ስለዚህ ምን አለ ሲጀምር? በትያጥሮን ላለው መልአክ እንዲህ ብለህ ጻፍ፣ አውቃለሁ፣ ብርታትህን አውቃለሁ፣ ድካምህን አውቃለሁ፣ ስራህን አውቃለሁ፣ እምነትህን አውቃለሁ፣ ፍቅርህን አውቃለሁ። እግዚአብሔር ያውቃል። ከእግዚአብሔር እይታ ውጭ የሚሆን ምንም ነገር የለም። እግዚአብሔር ላያውቅ የሚችልበት ስፍራና ቦታ የለም። ለእግዚአብሔር ውስብስብ ሆኖ ከእይታ ውጭ የሚሆንበት ምንም ነገር የለም። አያችሁ፣ በአንደኛ ሳሙኤል ምዕራፍ 2 ቁጥር 3 እስከ 7 ባለው ክፍል ታውቃላችሁ፣ የሐና ታሪክ ነው እዛ ላይ ያለው። አንደኛ ሳሙኤል ምዕራፍ 2 ከ3 እስከ 7 ሐና የነበረችበት ሁኔታ ለማንም የማይገባ ነበር። ለካህኑ ኤሊም እንኳን አልገባውም። ሐና ያለችበትን ሁኔታ፣ የምታልፍበትን መንገድ፣ ያለችበትን የውስጥ ብሶት የሚያውቅ ማንም አልነበረም። ሊረዷት የሚችሉ ሰዎች አልነበሩም። ሐና ግን የሚረዳት አምላክ እንዳላት ታውቅ ነበር። ሁሉን የሚያይ ጌታ እንዳለ ታውቅ ነበር። ስለዚህ ወደ እሱ ነበር የምትጸልየው። ታውቃላችሁ፣ ስካርሽ እስከ መቼ ነው የማይበርደው አላት። እኔ የሰከርኩ ሰው አይደለሁም። በእግዚአብሔር ፊት ብሶቴን ምንም ማድረግ ነኝ የምገልጽ የምናገር ሰው ነኝ። ለኤሊ ግልጽ ላይሆን ይችላል፣ እግዚአብሔር ግን ግልጽ ነበር ለእግዚአብሔር። ስለዚህ እግዚአብሔር ለሐና መልስ ሰጣት። ልቤ በእግዚአብሔር ጸና። እስቲ ልቤ በእግዚአብሔር ጸና በሉ። ጸና ካለ ምን አለ ማለት ነው? የሚፈታተን ነገር አለ ማለት ነው። በዛ ሁሉ ፈተና ውስጥ ስታልፍ እሷ ግን ጽናቷ፣ እሷ ግን እይታዋ ሁሉን ለሚያውቀው ጌታ ነበረ። ስለዚህ ሐና ምክር ሰጠች በመዝሙሯ ውስጥ ምዕራፍ 2 ላይ ሄዳችሁ ስትመለከቱ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና፣ እግዚአብሔር ስራውን የሚመዝን ነውና ከአፋችሁ የኩራት ነገር አይውጣ። አትታበዩ፣ በኩራትም አትናገሩ። ለምን? እግዚአብሔር ያውቃል። ጎናችሁ ያለውን ሰው ያውቃል በሉት። ያውቃል፣ ያውቃል። ፈተናን ያውቃል፣ ችግርን ያውቃል፣ ድካምን ያውቃል። ምን እያደረክ እንደሆነ ያውቃል። በሱ ፊት የተገለጥን ነን። ልንሰወር የምንችል ሰዎች አይደለንም። ግን እግዚአብሔር ሲያውቅ ብርታታችንን ብቻ አይደለም፣ ችግራችንን ብቻ አይደለም፣ ድካማችንንም ያውቃል። አያችሁ፣ ሐና እንደዚህ አለች፣ አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና ስራውንም ምን የሚያደርግ የሚመዝን ነው። እግዚአብሔር እንደኛ አይደለም። እኛ በጣም emotional ነን። የሆነ ነገር ሲገለጥልን ቦግ እንላለን። የሆነ ነገር ስናይ እንቆጣለን። አንቆጣም እንዴ? ሰውም በጣም emotional ይሆናል። ድንገት ይነሳል። ያየውን ነገር ላይ፣ ያየው ነገር፣ የሰማው ነገር ላይ ተመስርቶ emotional ይሆናል። እግዚአብሔር ግን መዝኖ ያደርጋል። እግዚአብሔር ግን ስራውን ይመዝናል፣ ያውቃል። ከነ ውጤቱ፣ ከነ ውጤቱ ያውቃል። የእግዚአብሔር እውቀት ውስን አይደለም። አያችሁ፣ አንዳንድ ጊዜ እግዚአብሔር እንደኛ እንገምተዋለን። አንድ ወቅት ላይ አንድ አገልጋይ የአገልግሎት ትምህርት I think ዶክተር ኃይሌ ይመስሉኛል እና ያስተምሩን ነበር የአገልግሎት ትምህርት። እግዚአብሔርን ማገልገል ቀላል ነገር አይደለም። ሰውን ማገልገል ቀላል ነገር ነው። የሰውን መልእክት ማድረስ ቀላል ነው። እግዚአብሔርን መልእክት ማድረስ ግን ቀላል አይደለም እያሉ ያስተምሩ ነበርና ምን አሉን? የዛን ጊዜ ሲያስተምሩ እግዚአብሔር በጣም የሚገርም ላኪ ነው አሉ። እና ይጠራና ሂድና እንዲህ በል ይልሃል አሉ። እንዲህ በል ለከሌ ሂድና እንዲህ በለው፣ እንዲህ በለው፣ እንዲህ በለው፣ እንዲህ በለው ይልሃል አሉ። ለምሳሌ እሺ ብለህ ስትሄድ ሄዷል ብሎ አይቀርም፣ አብሮህ ይመጣል አለ። ከዛ ስትናገር ይሰማል። ልኮ የላከህን መልእክት እንዴት እንዳደረስከው ጭምር ያያል። የላከህን መልእክት እንዴት እንደፈጸምከው ጭምር ምን ያደርጋል? ይመዝናል። ልኮ ቁጭ አይልም። እንኳን የላከህን በትክክል ማድረስህን ብቻ አይደለም፣ የምትናገርበትን motive እግዚአብሔር ያውቃል። መልእክቱን ለምን ዓላማ እንዳዋልከው እንኳን ያውቃል። ዮናስ እንደዚህ ነው የሆነው። ሂድና ለነነዌ እንደዚህ ብለህ ተናገር ሲለው ላጥ ብሎ ሄደ። ዮናስ የሚፈልገው ነገር ነው። ታውቃላችሁ አይደለም? የእግዚአብሔር የመልእክቱ ዓላማ ሰዎቹ ንስሐ እንዲገቡ ነው። ዮናስ ግን ወደ ገባና በከተማው መካከል መካከል አለፈና ይላል። ሄዶ ምን አለ? እግዚአብሔር በ3 ቀን እችን ከተማ ይገለብጣታል። ስለሚፈልገው ነው። ዮናስ ነነዌን እንድትገለበጥ ስለሚፈልግ ነው። እግዚአብሔር ደግሞ እንድትተርፍ ነው የሚፈልገው። ዮናስ ባልጠበቀው መንገድ ውጤቱ ተከናወነ። ከዛ ዮናስ አኮረፈ። ታውቃላችሁ፣ ለምን ታኮርፋለህ ብሎ እንዴት እንዳስተማረው፣ ያችን ቅጠል አድርጎ እንዴት እንዳስተማረው ታውቃላችሁ። እኔ ለፈጠርኳቸው ሰዎች እንዴት አላዝንም አለ እግዚአብሔር። ያውቃል። እግዚአብሔር አዋቂ ነው።
ያለህበትን ሁኔታ እግዚአብሔር ያውቃል። ስለዚህ ለትያጥሮን ቤተ ክርስቲያን ሲጽፍ ምን አለ? አውቃለሁ ድካምህን፣ ትዕግስትህን፣ ስራህን፣ ፍቅርህን፣ እምነትህን ከፊት ይልቅ እንዲበዛ አውቃለሁ። ያውቃል እግዚአብሔር ያለህበትን በሙሉ ያውቃል። የምታልፍበትን የምናልፍበትን እግዚአብሔር ያውቀዋል። ተመልከቱ፣ ለትያጥሮን እንደዚህ ብሎ እንዲህ አይነት ምስጋና ከሰጠ በኋላ አውቃለሁ ሲል ግን የሚያውቀው ያን ብቻ አልነበረም። እግዚአብሔር ሌላም የሚያውቀውን ነገር ተናገረ። ምን አለ? እግዚአብሔር እንደዚህ አለ፣ ለትያጥሮን ቤተ ክርስቲያን አውቃለሁ ከፊት ይልቅ የሚበዛ እምነት፣ ትዕግስት፣ ፍቅር፣ ስራ እንዳለ አውቃለሁ። ነገር ግን አውቃለሁ ደግሞ ምን አውቃለሁ? ድካምህንም አውቀዋለሁ፣ ስንፍናህንም አውቀዋለሁ። የሚያስመሰግን ብቻ ሳይሆን የምትገሰጽበትንም ነገር እንዳለ አውቃለሁ አለ እግዚአብሔር። ስለዚህ ምን አላቸው? ስራህን፣ ፍቅርን፣ እምነትህን፣ አገልግሎትን፣ ትዕግስትን ከፊተኛውም ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን በአንድ ጉዳይ ደግሞ የምነቅፍብህ ነገር አለኝ። ሁለት ሀሳቦች ናቸው በዚህ ክፍል ውስጥ የምናገኛቸው። የምትነቀፍበት ነገር አለ። ምን አድርገሃል? ኤልዛቤልን ታግሰሃታል። Compromise አድርገሃል። ልትጨክን የሚገባህ ቦታ ላይ አልጨከንክም። መወሰን በሚገባህ ልክ አልወሰንክም አለው እግዚአብሔር። ስለዚህ እግዚአብሔር ምን አለ? ዳሩ ግን ነቢይ ነኝ የምትለውን ባሪያዎች እንዲሰስኑና ለጣዖት የታረደውን እንዲበሉ የምታስተምረውን የምታስተውን ያቺን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ዝም ብለህ እንድታልፋለሁ ዝም ብሎ የሚመሰገን ስራ ብቻ አይደለም ያለ። አዎ አውቃለሁኝ፣ ይሄኛውንም ደግሞ አውቃለሁኝ። ከተማዋ የንግድ ማዕከል እንደመሆኗ ለስኬት ተብሎ የሚመለኩ ጣዖታት እንዳሉባት ባለ ቅድም ነግሬያቸዋለሁ። አንድ ሴት ደግሞ አለች ይለዋል። እቺ ሴት ኤልዛቤል ይላታል። ስሟ ኤልዛቤል ይሁን አይሁን እርግጠኛ አይደለሁም። ምግባሯ ግን በብሉይ ኪዳን በነገሥት ከተጠቀሰችው ኤልዛቤል ጋር የሚመሳሰል እንደሆነ ግልጽ ነው። ኋላ ላይ እንመጣበታለን። ስለዚህ ኤልዛቤልን ታግሳል። ከቁጥር 20 እስከ 23 ባለው ውስጥ ይህን እናገኛለን። ኤልዛቤል የምትባል ሴት አለች ይለዋል። ምናልባት እቺ ሴት በትያጥሮን ቤተክርስቲያን ያለች አንድ ሴት ልትሆን ትችላለች። ስሟ ኤልዛቤል ይሁን አይሁን እርግጠኛ አይደለሁም፣ ግን ኤልዛቤል ይላታል። ታግሳታል። መጨከን አልቻልክም፣ በእሷ ላይ ቁርጠኛ አልሆንክም ይለዋል። እቺ ሴት ነብይ ነኝ ነው የምትለው። ነብይ ነኝ ትላለች። ነገር ግን አገልጋዮችንና የእግዚአብሔርን ሰዎች እንዲሴስኑና ለጣዖት የተሰዋ እንዲበሉ ከጣዖታት ጋር ህብረት እንዲኖራቸው ደግሞ ምን ታደርጋለች? ታስተምራለች። ትምህርቷ ውስጥ ምን አለ? መርዝ አለ። እስቲ መርዝ አለ በሉ። ታስተምራለች እኮ። ነብይ ነኝ የምትል ሴት ነች። ምናልባትም ቋንቋዋ የቤተ ክርስቲያን ነው። ምናልባትም የምትኖረው ቤተ ክርስቲያን ውስጥ ነው። ነገር ግን የምትሰራው ስራ እግዚአብሔር የሚጸየፈው ነው። እሷን መታገስህን አንደኛ ደስ አላለኝም አለው እግዚአብሔር። አልተደሰትኩም። እርግጥ ነው ለምን እንዳልተነካች እቺ ሴት ምንም የሚታይ ነገር የለም። ነገር ግን እቺ ሴት influential ነች። ምን ታደርጋለች? ታስተምራለች። ትምህርቷ ደግሞ ምን የሚያደርግ ነው? ሴሰኝነትን የሚያበረታታ፣ ከጣዖት አምልኮ ጋር ምን የሚያደርግ ነው? ሰዎችን ያንን እንዲያደርጉ የሚያነሳሳ ነው።
ስለዚህ እሷን በመታገስ የምነቅፍብህ ነገር አለኝ አለው። አንደኛ በትያጥሮን ቤተ ክርስቲያን ውስጥ የነቀፋ ምክንያት የሆነችው ኤልዛቤል ነች። ምክንያቱም በቤተ ክርስቲያን ውስጥ ሁል ጊዜ አንድ አይነት አመለካከት ሊኖር ስለማይችል፣ አንደኛ ቆሮንቶስ ምዕራፍ 8 ላይ ሄደን ስንመለከት፣ አንደኛ ቆሮንቶስ ምዕራፍ 8 ላይ ሄደን ስንመለከት እንደዚህ ይላል። ለጣዖታት ስለተሰዋ ነገር ሲናገር ነው። ምዕራፍ 8፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ጀምሮ እንደዚህ ይላል። እንግዲህ ለጣዖት የተሰዋው ስጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱ በቀር ምንም አምላክ እንደሌለ እናውቃለን። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ እኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ግን ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ነገር ግን ይህ እውቀት በሁሉ ዘንድ አይገኝም ይላል። ምን ማለት ነው? የተጻፈው ለቤተ ክርስቲያን ነው። እንስማማ። ለቆሮንቶስ ቤተ ክርስቲያን እንደዚህ ይላል፣ ጣዖት ምንም እንዳልሆነ ይታወቃል ይላል። ለጣዖት የተሰዋ ምንም ማለት አይደለም። አንድ አምላክ እንዳለ ነው የምናውቀው። አንድ ጌታ እንዳለ ነው የምናውቀው። ነገር ግን በሁሉ ዘንድ ይሄ እውቀት የለም። አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉና አለ። አያችሁ፣ ልምድ አለ። በሁሉ ዘንድ አንድ አምላክ፣ አንድ ጌታ፣ እሱ ብቻ አምላክ እንዳለ ቢታወቅም አንድ በሁሉ ዘንድ ግን ይሄ እውቀት ስለሌለ አንዳንዶቹ ምን ሆነዋል? ገብተዋል። ምናልባትም ባስተምህሮ በቃ ምን ቀላል ነገር ነው እኮ፣ ቀላል ነገር ነው እየተባለ ማለት ነው። Compromise አድርገዋል። ሄደው ይበላሉ፣ ሄደው ይተባበራሉ። የሚበሉት ነገር መጥፎ ስለሆነ አይደለም። የሚበሉት ነገር የተለየ ስለሆነ አይደለም። ነገር ግን እነዛ ሰዎች የሚተባበሩት ከማን ጋር እንደሆነ፣ እውቅና የሚሰጡት ለማን እንደሆነ ስላልገባቸው ነው። ስለዚህ ምን ይለዋል? የምነቅፍብህ ነገር አለኝ ይለዋል ትያጥሮንን። እዚህ ላይ ሁሉ እውቀት የለውም፣ ነገር ግን ይላል በፍጹም መተባበር አይቻልም ብሎ ሐዋርያው በቆሮንቶስ ላይ ያለውን ማሳሰቢያ ይሰጣል፣ ትእዛዝ ይሰጣል። በትያጥሮን ቤተ ክርስቲያንም ያለው ይሄንን ነው። በጣም ብዙ ጥሩ ነገሮችን ካነሳ በኋላ ነገር ግን የምነቅፍብህ ነገር አለኝ፣ አውቃለሁ፣ የምነቅፍብህ ነገር አለኝ። ምን? ኤልዛቤልን ታግሳታል። እሷ ላይ ያሳየው ትዕግስት ደስ አላሰኘኝም። ይሄ የሚነቀፍብህ ነገር ነው። አንዳንድ መጽሐፎች ለማንበብ ሞከርኩኝ። እቺ ሴት ማን ነች? የትያጥሮን ቤተ ክርስቲያን የመሪ ሚስት ትሆን፣ የአገልጋይ ሚስት ትሆን እያልኩ ሁሉ ለማየት ሞክሬያለሁ። ግን ደፋር ነች። አገልጋዮቼን እንዲሰስኑ ታስተምራለች። ሴሰኝነትን ታበረታታለች። ታውቃላችሁ፣ አብዛኞቹ ጣዖታት ዝሙትን በማድረግ እዛ ካሉ ሴቶች ጋር እዛ ካሉ፣ ምክንያቱም እቺ ሴትየዋ ራሱ እንደዛ አይነት ሰው ነች። ከዝሙቷ እንድትመለስ ለንስሐ እድል ሰጠኋት የሚል ታገኛላችኋል። ስለዚህ ራሷ exercise የምታደርገውን ህይወት ለሌሎችም እንደ normal ታስተምራለች። አታካብዱ እንደሚሉን ማለት ነው። አታካብዱት፣ ቀለል አድርገው። ምን ነው መውደቅ በን የተጀመረ እንዴ? አከበድከው። አያቸው፣ እቺ ሴት normal እንዲሆን ሴሰኝነት፣ ኃጢአት፣ ዝሙት፣ ከጣዖታት ጋር መተባበር፣ እግዚአብሔር ከጠላው ከርኩሰት ጋር መዛመድን እንደ ተራ ነገር እንደ normal እንዲታይ ያደረገች መምህር ነች ይላታል። ይኸው እዛ ላይ አንደኛ ነገሥት ምዕራፍ 16 ቁጥር 29 ላይ ሄዳችሁ ስትመለከቱ ኤልዛቤል ማን እንደሆነች፣ ተግባሯ ምን እንደሆነ በደንብ አድርጋችሁ ታያላችሁ። ኤልዛቤል ሲዶናዊ ስትሆን የሲዶናውያን ንጉሥ ልጅ ነች። በዘር ሐረጓ ከእስራኤል ጋር አይደለችም። የእስራኤል ሰው አይደለችም። ሲዶናዊ በአካባቢው ላይ ከነበሩ ነገስታት የአንዱ ንጉሥ ልጅ የሆነች ነች። እቺ ሲዶናዊት ሴት መጥታ አክዓብ እችን ሴት እንዳገባ፣ የእስራኤል ንጉሥ አክዓብ እችን ሴት እንዳገባ መጽሐፍ ቅዱስ ይነግረናል። ኤልዛቤል አክዓብን ካገባች በኋላ ነቢያትን እያደነች ያስጨረሰች ሴት ነች። ኤልዛቤል አክዓብን ያሳተች፣ ስህተት ውስጥ የጨመረች ሴት ነች። ጣዖት አምልኮን፣ ሴሰኝነትን በእስራኤል መካከል የተለመደ normal ያደረገች ሴት ነች። አንደኛ ነገሥት ምዕራፍ 20 ቁጥር 26፣ አንደኛ ነገሥት ምዕራፍ 20 ቁጥር 26 የሚገርም ነው። አክዓብን እንዴት አድርጋ መቀመቅ እንደከተተችው፣ አክዓብን እንዴት አስታ የማይገባ ቦታ ላይ እንደወሰደችው ታያላችሁ። አክዓብ የአባቶቹን ታሪክ መድገም ሲገባው፣ ነገር ግን አክዓብን እንዴት እንዳሳተች ኤልዛቤልን እናገኛለን። አንደኛ ነገሥት ምዕራፍ 20። አንድ ጥቅስ ብቻ ላንብብላችሁ። አክዓብ በዚች ሴት ምክንያት ምን አይነት ውድቀት ውስጥ እንደገባ አንድ ጥቅስ ላስቀምጥና ታሪኩን ነግራችኋለሁ። ቁጥር 25 ላይ ሂዱ። ምዕራፍ 20፣ አንደኛ ነገሥት ምዕራፍ 25 ቁጥር 20 ላይ፣ ምዕራፍ 20 ቁጥር 25 ይቅርታ። በእግዚአብሔር ፊት ክፋትን ለመስራት ራሱን እንደሸጠ ሚስቱም ኤልዛቤል እንደነዳችው እንደ አክዓብ ያለ ሰው አልነበረም ይላል። እኔ በጣም ነው የደነገጥኩት። እንዴት አድርጎ እንዳስቀመጠው ተመልከቱ። ክፋትን ለመስራት ራሱን እንደሸጠ በሚስቱ በኤልዛቤል የተነዳ ወደ ፈለገችው የነዳችው አይነት ሰው እንደማን ያለ፣ እንደ አክዓብ ያለ ሰው አልነበረም ይለናል። የዚች ሴት technically በጣም በጣም አደገኛ ሴት የነበረች ነች። እርኩሰትንና ኃጢአትን ወደ እስራኤል ያስገባች፣ ለጽድቅ የቆሙ ነቢያትን በሙሉ እያደነች የጨረሰች ሴት ነች። በእስራኤል ኃጢአት normal እንዲሆን፣ በእስራኤል በደል፣ እርኩሰት፣ ሴሰኝነትን ተራ ያደረገች ሴት ነች። Normal ያደረገች ሴት ነች። እዚህ ምዕራፍ 20 ላይ የምታገኙት አክዓብ እቤቱ አጠገብ የነበረ፣ እንደምታውቁት የእስራኤል ለጽድቅ የሚጨክኑ የእስራኤል ልጆች በአክዓብ ደስተኞች አልነበሩም። ምክንያቱም ሄዶ ከሌላ ቦታ ሚስት አግብቷል። የዛን አማልክት አምጥቶ በኢየሩሳሌም ምን አድርጓል? ተክሏል። የባዕድ አምልኮ፣ የጣዖት አምልኮን የጣዖት መቅደስ አዘጋጅቷል። በዚች ሴት ምክንያት ኃጢአት፣ ርኩሰት በእስራኤል ውስጥ normal እንዲሆን ሆኗል። ስለዚህ በጽድቅ የሚኖሩ ለጽድቅ የሚጨክኑ ሰዎች ደስተኞች አልነበሩም በአክዓብ። አክዓብ ተነሳና እንደዚህ ያደረገ። አጠገቡ እርሻ ነበረ። ናቡቴ የሚባል ሰው እርሻ ነበረው። ስለዚህ የናቡቴን እርሻ ፈለገው አክዓብ። ምናልባት የወይን እርሻ ነው፣ ወይኑ ያማረ ሊሆን ይችላል። ብቻ አጠገቡ ቤቱ አጠገብ ስለነበረ ሄደና አክዓብ ናቡቴን እንደዚህ አለው፣ ከዚህ የተሻለ ቦታ እሰጥሃለሁ፣ ይሄን ቦታ ግን ለእኔ ስጠኝ አለው። ናቡቴ ደግሞ የአባቶቼን ርስት አሳልፎ መስጠት ከኔ ይራቃል፣ አልሰጥም አለ። ምናልባት በአክዓብ ደስተኛም ስላልሆነ ሊሆን ይችላል።
ናቡቴ ያንን ያደረገው በአክዓብ በጣም ደስተኛ ስላልሆነ ሊሆን ይችላል። አንዳንድ ጊዜ የአባቶቹን ርስት አሳልፎ መስጠትም ስላልፈለገም ሊሆን ይችላል። ነገር ግን እምቢ አለው። አክዓብ ወደ ቤቱ ገብቶ አዝኖ ተቀመጠ እና ኤልዛቤል መጣች። ምን ሆነሃል አለችው። ቤት ውስጥ ሳይበላ ቆዝሞ ፊቱ ጠቁሮ አየችውና ምንድን ነው የሆንከው አለችው። አይ ናቡቴ እዚህ ጋ ያለውን እርሻህን ስጠኝና እኔ ልስጥህ ሌላ ብለው፣ የተሻለ ልስጥህ ብለው እምቢ አለ አላት። እና እንደዚህ አለችው፣ አንተ አሁን አለችው፣ ቁጥር 7፣ አንተ አሁን የእስራኤልን መንግስት ትገዛለህን አለችው። የሚገርም ሰውን አለችው። አንተ ነህ አሁን ንጉሥ፣ አንተ ነህ መንግስት። አንድ ተራ ሰው ምን ስላለ የእርሻ ቦታ አልሰጥም ስላለ ቤት ገብተህ ቆዝም አልበላም የምትል አንተ ነህ ንጉሥ አለችው። ከዛ በኋላ የሆነውን ታውቃላችሁ። ተነስ ብላ አለችውና እሱን አስነሳችውና በአክዓብ ስም ደብዳቤ ጻፈች ይላል ለእስራኤል ሽማግሌዎች። ምን ብላ? ሁለት ምናምንቴ ሰዎች መርጣ ስብሰባ እንዲደረግ እፈልጋለሁ፣ የእስራኤል ሽማግሌዎች ይሰብሰቡ ተብሎ ናቡቴ እግዚአብሔርንና ንጉሡን ሰድቧል ብለው መሰከሩ ይላል። የውሸት ምስክር ምናምንቴ ሰዎች መሰከሩ። ምን ብለው ነው የመሰከሩት? ደግሞ አክዓብን ቢባል እንደ አክዓብ ሲያንሰው ነው የሚል ሰው እንዳይኖር ማለት ነው። ለጠፈችው፣ እግዚአብሔርንና ንጉሡን ሰድቧል ብላለች። የእስራኤል ሰዎች ደግሞ በእግዚአብሔር ቀልድ የለም አሉና ወስደው ናቡቴን ከበር ውጭ አውጥተው በድንጋይ ወግረው ገደሉት። ከዛ ናቡቴ ሞቷል ብለው መልእክት ሲልኩላት እንደዚህ አለች፣ የእስራኤል ንጉሥ አሁን አልሰጥም ያለ ሰው፣ በዋጋ አልሰጥም ያለ ሰው ሞቷልና ሄደህ መሬቱን ውረስ አለችው። አያችሁ፣ ቅድም ነግሬያችኋለሁ። ያያል። የእስራኤል ሽማግሌዎች አያውቁም። የእስራኤል ሽማግሌዎች የቀረቡትን ምስክሮች ነው የሰሙት። እግዚአብሔርን ሰድቧል የሚባለውን ነው የሰሙት። ናቡቴ ምን እንዳለ የሚያውቅ ጌታ ግን በሰማይ አለ፣ ያውቃል እሱ። ስለዚህ ተነስና ውረስ አለችው። ስለዚህ የናቡቴን እርሻ ለመውረስ አክዓብ ወደ ናቡቴ እርሻ ሲወርድ እግዚአብሔር ነቢዩን ኤልያስን፣ የቴስቢያዊውን ኤልያስን ውረድ፣ አክዓብ የናቡቴን እርሻ ሊወርስ እዛ ወርዷልና ሄደህ ተገናኘው፣ እንደዚህ በለው፣ ገለህ ወረስከው። ያያል፣ ያውቃል። እግዚአብሔር እንዳላዋቂ መቆጠር የለበትም። ያያል። የምትሰራዋን ግፍ፣ የምትፈጸመውን እያንዳንዷን ነገር ያያል። እርኩሰቱን ያያል፣ ኃጢአቱን ያያል፣ መርገሙን ያያል። ስለዚህ እግዚአብሔር እንደዚህ አለ፣ ሂድ ውረድ አለው ቴስቢያዊ ኤልያስ። ስለዚህ ኤልያስ ወረደ፣ ተገናኘው። እንደዚህ አለው፣ ገለህ ወረስከው አለው። ገለህ ወረስከው። እግዚአብሔር እንደዚህ ይላል፣ የናቡቴን ደም ውሾች በላሱበት ቦታ ያንተ ደም ይፈሳል። እዛች ቦታ ውሾች የናቡቴን ደም ውሾች እንደላሱ ያንተን ደም እዛ ቦታ ላይ እና አክዓብ እንደዚህ አለ፣ ጠላቴ ሆይ አገኘኸኝ አለው። ሂዱና እዩት ክፍሉን። ጠላቴ ሆይ አገኘኸኝ አለው። እግዚአብሔር ከጠላው ጋር የሚጠሉ ሰዎች ይስጠን። አያችሁ፣ ትያጥሮን ላይ እግዚአብሔር ያልፈለገው ነገር እሱ ነው። እግዚአብሔር የጠላውን መውደድ፣ እግዚአብሔር ለጠላው ነገር መራራት። ራራ ራርተህላታል ኤልዛቤልን አለው። አያችሁ፣ ኤልዛቤል ኤልያስ፣ ቴስብያዊ ኤልያስ ምን ከአክዓብ ጋር አጣለው? አክዓብ የሚሄድበት መንገድ ነው። ፊት ለፊት ስለሚናገረው፣ ፊት ለፊት ስለሚያሳየው፣ ፊት ለፊት ስለሚቃወመው፣ ፊት ለፊት ስለሚናገረው። ስለዚህ ጠላቴ ሆይ አገኘኸኝን አለው። ምክንያቱም የተሰራውን ስራ እግዚአብሔር ለኤልያስ ነግሮታልና። ኤልያስ እንደዚህ አለው፣ ገደልከውና ወረስክ። እግዚአብሔር እንደዚህ ይልሃል አለው፣ የናቡቴን ደም ውሾች በላሱበት በበሉበት ቦታ ያንተ ደም ይፈሳል ብሎሃል አለው። ደግሞ እወቅ፣ ይህን ሁሉ የምትሰራው ኤልዛቤል አይደለች? ኤልዛቤል አይደለች ይህን የምትሰራው? በኢይዝራኤል ቅጥር አጠገብ ኤልዛቤል ውሾች ይበሏታል ብሎ ኤልያስ ትንቢት ተናገረ። አያችሁ፣ ጠላቴ ወይ አገኘኝን አለው። አገኘኝ። በእግዚአብሔር ፊት ስለሰራው ኃጢአት ንስሐ ከመግባት ይልቅ አክዓብ ለጽድቅ የቆሙ ነቢያትን እንደ ጠላት ማየት ነው። ምክንያቱም የኤልዛቤል ተልእኮ እሱ ስለሆነ፣ ለጽድቅ የቆሙትን መግደል ስለሆነ፣ ለእውነት ሳይሆን ለውሸት መቆም ስለሆነ፣ ምናምንቴዎችን እያሳተፈች ሰው መግደል ስለሆነ ስራዋ። ስለዚህ የእስራኤል ልጆች መካከል ይሄ ነገር ታወቀ። አክዓብም ይሄን ቃል በሰማ ጊዜ፣ ይኸው አክዓብ በጣም በጣም እንትን የምትሉት፣ አክዓብም ይሄን በሰማ ጊዜ ልብሱን ቀዶ አይደለም፣ ልብሱን ቀዶ ይለናል። እዛ ላይ ሄዳችሁ ተመልከቱት። አያችሁ drive የምታደርገው እሷ መሆኗን። ለዚህ ነው ያ ክፍል እንደዛ የሚለው። ለክፋት ራሱን የሸጠ በኤልዛቤል በሚስቱ እንደሱ ያለ የተነዳ ሰው አልነበረም። ስለዚህ ኤልዛቤል በእግዚአብሔር ፊት ክፋትን ለመስራት ራሱን እንደሸጠ፣ ሚስቱ ኤልዛቤል እንደነዳቸው እንደ አክዓብ ያለ ሰው አልነበረም እንደሚል፣ ኤልዛቤል ኃጢአትን ወደ እስራኤል ያስገባች፣ ያለማመደች፣ እርኩሰትን ጉልምትናን ያለማመደች ሴት ነች። ስለዚህ በዘመናት ሁሉ ለእንደዚህ አይነት ሰዎች ምንድን ነች? ምሳሌ ነች። ምናልባት እርግጠኛ አይደለሁም የሴትዮዋን ስም ያልኳችሁ ራእይ ላይ ለዚህ ነው። ራእይ ላይ ያለችው ሴት ኤልዛቤል ትሁን ስሟ አይሁን አላቅም። ነገር ግን ኤልዛቤል የእንደዛ አይነት ሰዎች ሁሉ እናት ነች። እናት ነች። አያችሁ፣ ኃጢአትን ተራ ያደረገች፣ እንዲለመድ ያደረገች፣ ክፉ ልምምድ በእስራኤል መካከል ያመጣች ስለሆነች እግዚአብሔር ኤልዛቤልን እንዴት አድርጎ እንደመታት ታያላችሁ። ስለዚህ እቺ ሴት ታውቃላችሁ፣ ከጊዜ በኋላ ኤልያስ ይህን ትንቢት ከተናገረ በኋላ ኢዩ ተነስቶ በእስራኤል መካከል አክዓብ እንዴት እንደሞተ፣ አክዓብ እንዴት እንደሞተ፣ ኤልዛቤል እንዴት እንደተፈጠፈጠች፣ ስጋዋን ውሾች እንዴት እንደበሉት መጽሐፍ ቅዱስ ይተርክልናል። ሁለተኛውን ልናገር። ሁለተኛው እዚህ ትያጥሮን ላይ አንደኛው ለኤልዛቤል ያሳየው ርኅራሄ ነው ያስነቀፈው። ለኤልዛቤል ያሳየው ርኅራሄ፣ compromise ማድረጉ፣ እዛ ጋ መጨከን አለመቻሉ፣ እግዚአብሔር ከጠላውና እግዚአብሔር ከጨከነበት ነገር ጋር ከእግዚአብሔር ጋር ወግኖ መጨከን አለመቻሉን ነቅፎበታል ትያጥሮን። ሁለተኛ ወደ ታች ወርዶ የምናየው ቁጥር 24 ላይ ነው የምናየው። ሁለተኛው ነገር ቁጥር 24 ላይ እንደዚህ የሚል ቃል እናገኛለን። ዳሩ ግን ይህን ትምህርት ለማትይዙ ሁሉ፣ የሰይጣንን ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁ እላለሁ ይለዋል። የሰይጣንን ጥልቅ ነገር exercise ማድረግ ላለመዳችሁ ለእናንተ ምንድን ነው ይሄ ነገር? አያችሁ፣ ይሄ በቀጥታ በብዙ commentary ዎችም ላይ የምናገኘው ይሄ የ Gnosticism ትምህርትን ታግሶታል። የ Gnosticism ትምህርት ነበረ በዛን ወቅት። የሰይጣንን ጥልቅ ምስጢር ላልተቀበላችሁ የ Gnosticism አስተምሮ ነበር። እነሱ እንደሚሉ የሚል ቃል ታገኛላችሁ። እነሱ እንደሚሉ የሰይጣንን ጥልቅ ነገር ላልተቀበላችሁ፣ ሞኝ ለሆናችሁ፣ መንገዱ ላልገባችሁ፣ መገለጡ ላልታያችሁ ለእናንተ ነው የሚለው። አያችሁ፣ መገለጥ ተብሎ በትያጥሮን ቤተ ክርስቲያንና ትያጥሮን ብቻ አይደለም፣ የዮሐንስ መልእክት የተጻፈበት መልእክት፣ ብዙዎቹ ፊልጵስዩስ የተጻፈበት መልእክት ከዚህ ጋር የኖስቲዝም ትምህርት ጋር የተያያዘ ነው። ኖስቲያውያን ምንድን ነው የሚሉት? ስጋ እርኩስ ነው። ስጋ ምንድን ነው? እርኩስ ነው። ስጋ ቅዱስ አይደለም። ቁስ እርኩስ ነው። ቁስ ቅዱስ አይደለም። በዋናነት መዳን በእምነት ሳይሆን ልዩ በሆነ እውቀት ነው። እውቀትን ኖስቲሳውያን የግሪኩን ኖሲስ የሚለውን ቃል ወስደው ነው Gnosticism የሚለውን ያመጡት። ስለዚህ እውቀት፣ ልዩ እውቀት ያድናል እንጂ እምነት አያድንም፣ ስራ አያድንም። ስራ አይደለም የሚያድን፣ እምነት አይደለም የሚያድን፣ ስራ አይደለም፣ ተግባር አይደለም የሚያድን። የሚያድን ልዩ መገለጥ ነው፣ ልዩ እውቀት ነው። አንድ ጊዜ ታስታውሳላችሁ፣ አንድ ወቅት ላይ 90ዎቹ፣ 80ዎቹ መጨረሻ 90ዎቹ አካባቢ ቀርሜሎስ አርሚ የሚባሉ ወጣቶች ተነስተው ነበረ። አብዛኞቹ የዩኒቨርሲቲ መምህራን የሆኑ ተማሪዎች የነበሩ ልጆች ተነስተው ነበር እና እነዛ ልጆች እንትን አሉና ወደ መጨረሻው ላይ በዛ ትምህርት ውስጥ የገቡ ልጆች በጣም ጭምልቅልቅ ያለ ህይወት ውስጥ ገብተው አገኘናቸው። በኋላ አንድ ጊዜ ቁጭ ብለን ስንነጋገር እንደዚህ አሉኝ፣ ኃጢአትን የማሸነፊያ መንገድ ማድረግ ነው አሉኝ። ኃጢአትን የማሸነፊያ መንገድ ምንድን ነው? ማድረግ ነው። በቃ ስትንቀው፣ ተራ እንደሆነ ስታውቀው፣ ውስጡ ገብተህ ቡጭርቅርቅ ብለህ ስታውቀው ትተወዋለህ እንጂ በመሸሽ አይደለም። ኃጢአትን በመለማመድ፣ ክፋትን በመለማመድ፣ እዛ ውስጥ ገብቶ በመንጮ በማቡካት ይወጣልሃል፣ ሰንኮፉ ይወጣልሃል ብለው አሉን ማለት ነው። ስለዚህ ኃጢአትን የማሸነፊያ መንገድ ማድረግ ነው የሚል ትምህርት ነግረውኛል። ኖስቲሳውያን እምነት አያድንህም ሲሉ፣ ኖስቲሳውያን እምነት እምነት አይደለም ተግባር አይደለም ሲሉ ምን ማለት ነው? አይ ስጋ የፈለገ ቢረክስ ጉዳዩ የነፍስና የመንፈስ ጉዳይ ስለሆነ አትጨነቅበት፣ ኃጢአትን አክብደህ አታየው እንደማለት ነው። ስለዚህ ራሳቸውን ባልተገባ ልምምድ ውስጥ የሚከቱ ሰዎች ከዚህ ትምህርት የተነሳ፣ ይሄን ትምህርት ከመቀበላቸው የተነሳ ለኃጢአት በጣም የተጋለጡ ሰዎችን ማለት ነው። የተጋለጡ ሰዎች ነበሩ ትያጥሮን ውስጥ። ስጋን በመጎሳቆል ያምናሉ፣ በማጎሳቆል ያምናሉ ኖስቲያውያን። ክፋትን ለማሸነፍ በጥልቀት ማወቅ፣ ክፋትን መለማመድ የሚል ትምህርት አያችሁ። ይሄ ለብዙ የስነ ምግባር ብልሹነት ምክንያት ይሆናል፣ ምክንያትም ነበር። ስለዚህ ይሄንን እነሱ እንደሚሉት ላልገባችሁ፣ ላልተገለጠላችሁ አይነት ሰዎች እላለሁ ይላል ማለት ነው። ስለዚህ ሁለቱ ነገሮች በትያጥሮን ቤተ ክርስቲያን ውስጥ የትያጥሮን አማኞችን ላልተገባ ስነ ምግባር የከተቱ ናቸው። ቶሎ ብዬ ልጨርስ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 እስከ 20 ላይ ሁሉ ተፈቅዶልኛል፣ ሁሉን ግን አይጠቅምም። በስጋችሁ እግዚአብሔርን ምን አድርጉት? አክብሩት፣ አክብሩት። አያችሁ፣ እግዚአብሔር አላዋቂ አይደለም፣ ያውቃል። ለትያጥሮን ቤተ ክርስቲያን የምነቅፍብህ ነገር አለኝ አለ። Compromise አድርገሃል። ያልተገባ ርኅራኄ፣ ትዕግስት አሳይተሃል። በአንድም በሌላ አገልጋዮቼንና አማኞችን ለሴሰኝነትና ለርኩሰት የሚያበረታቱትን ታግሳቸዋል።
ስለዚህ ምን አለ? እድል ሰጥቻት ነበር አለ ለኤልዛቤልም፣ እድል ሰጥቻለሁኝ፣ ነገር ግን እምቢ ካሉ ግን እቀጣለሁ አለ እግዚአብሔር። ማወቅ ብቻ አይደለም መቅጣትም እችላለሁ አለ እግዚአብሔር አልና ወደ ታች ወርዶ ለትያጥሮናውያን ግን ሲናገር እንደዚህ አለ፣ ለእናንተ ግን ሌላ ሸክም አልሰጣችሁም፣ ሌላ ሸክም አልጭንባችሁም። ለእናንተ ግን በዚህ ንክኪ ውስጥ ለሌላችሁ ይህን እላችኋለሁ፣ እስክመጣ ድረስ ያላችሁን ጠብቁ። ዛሬ ጽድቅን የሚያስጥሉ በጣም በርካታ ጉዳዮች አሉ። ከኃጢአት ጋር እንድንደራደር የሚያበረታቱ ትምህርቶች፣ ተግባሮች ሞልተዋል። ነገር ግን ጌታ ለትያጥሮን ቤተ ክርስቲያን በላከው መልእክት ላይ እንደዚህ አለ፣ እስክመጣ ድረስ አለ ጌታ ይመጣል። እግዚአብሔር የተመሰገነ ይሁን። እስክመጣ ድረስ አለ። ምክንያቱም የሚያውቅ ሁሉን የሚያውቀው ጌታ አንድ ቀን ይገለጣል። ደካማ ሆኖ አይደለም። ሲጀምር ለትያጥሮን ያለውን ታውቃላችሁ። እግሩ እንደ ናስ እንደ ጋለ ናስ የሆነ ይለዋል። አያችሁ፣ የሚገለጠው ደካማ ሆኖ አይደለም። እሱ የሚገለጠው የሚመጣው ደካማ ሆኖ አይደለም። ተሸናፊ ሆኖ አይደለም የሚመጣው፣ ብርቱ ሆኖ ይመጣል። ይመጣል። እስቲ ይመጣል በሉ። በእውነት ይመጣል። ችግር ስለሆነ ነው ይህንን እምላችሁ። አፋችን ይመጣል ይላል እንጂ ኑሯችን ግን እሱን ስለማያሳይ ነው። አሁን አሁን ምጽአት የቀብር ጊዜ መዝሙር ሆኗል። እንግዳ ነኝ እኔ ስኖር በዚች ዓለም የምንለው መቼ ነው? ቀብር ላይ። እኔ አምልኮ ላይ አልሰማሁትም ይሄን መዝሙር። ተሳስቼ ከሆነ አላውቅም። አለ እንዴ? የለም፣ ቀብር ላይ ነው። ባትልስ እንግዳም ባትሆን ትሄዳለህ። ቀብር ላይ ምን ዋጋ አለው? አያችሁ፣ ይመጣል ኢየሱስ ክርስቶስ በግርማው ይመጣል፣ በኃይሉ ይመጣል። ለእያንዳንዷ ነገር ስራውን መዝኖ በእውቀት ፍርድ ይሰጣል። ስለዚህ ለእናንተ ግን ያላችሁ ምን አድርጉ? ጠብቁ። የተሰጣችሁን ጠብቁ። የተሰጣችሁን እምነት፣ የተሰጣችሁን ሕይወት፣ የተሰጣችሁን ክርስቲያናዊ ነገር ጠብቁ። የሚያስጥል ብዙ ነገር ስላለ ከሩቅ አይደለም፣ ከሩቅ አይደለም፣ ቤተ ክርስቲያን ውስጥ ስላለ ሴሰኝነትን፣ እርምን፣ ጉልምትናን በቤተ ክርስቲያን ውስጥ exercise እንዲደረግ የሚያበረታቱ ስላሉ፣ ጥቅማቸውን፣ ፍላጎታቸውን፣ የእነሱን benefit ብቻ አስልተው የሚሄዱ ስላሉ፣ የሚያስተምሩ ስላሉ፣ ክርስቲያናዊ ቋንቋ የተናገረ ክርስትና ክርስትና የሚል ሰው፣ የክርስቲያን ማሊያ የለበሰ ሁሉ ክርስቲያን አይደለም። ወዳጆቼ፣ ለትያጥሮናውያን እግዚአብሔር ይህንን ብሏል። ዛሬ ላለን ከዚህ በላይ ነው የሚለን። ምክንያቱም እንደዚህ አይነት ትምህርቶች ከመቼውም ጊዜ የበለጠ እየበዙ ስለሆነ፣ እንዲህ ያለ ልምምዶች፣ ከኃጢአት ጋር መደራደሮች እየበዙ ስለሆነ፣ ስለዚህ እስክመጣ ድረስ አለ፣ ይመጣል እሱ። ማቴዎስ ምዕራፍ 25 ላይ መክሊት የሰጣቸውን ሰዎች ሲናገር ያ ክፉ ባሪያ ግን ጌታ እስኪመጣ ይዘገያል ብሎ በልቡ ቢያስብ ባልንጀሮቹን ሊመታ ቢጀምር፣ ለምን ጌታው ምን ይሆናል ብሎ ይዘገያል ብሎ አያችሁ። እስቲ እንመርምር። ለምንድን ነው እሱ ድፍረት ያበዛ ነው? ለምንድን ነው ኃጢአትን መለማመድ የጀመርነው? አያችሁ፣ ጌታ ይመጣል ብለን ብናስብ ኖሮ እኮ እንፈራ ነበር። ይዘገይ እንደዚህ ባሪያ ነው ይዘገያል ብለን እያሰብን አይደለም ክፋትን የጨመርነው። እስክመጣ ድረስ አዎ ጌታ ይመጣል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ አንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ሁሉ ወደ ንስሐ እንዲደርሱ ይታገሳል። ይታገሳል እንጂ አይዘገይም።
ለምን ይታገሳል? ለንስሐ። የንስሐ ዕድል ሰጠኋት አለ ኤልዛቤል፣ አልተጠቀመችበትም። ስለዚህ ፍርዴ ይቀጥላል አለ እግዚአብሔር። ወዳጆች፣ ዛሬ የማረጋግጥላችሁ ለትያጥሮን የተጻፈው ነው። ይሄ እንግዲህ እስክመጣ ድረስ ያላችሁን ምን አድርጉ? ጠብቁ። Otherwise ከኃጢአት ጋር መደራደር ፍርዱ ቀላል አይደለም። ሁሉን የሚያውቅ ጌታ በክብሩና በፍርድ ይመጣል። ስለዚህ ያላችሁን ጠብቁ፣ ያዙ ያላችሁን። አንዳንዶች የሚዘገይ እንደሚመስላቸው እንዳይመስላችሁ፣ ይመጣል እሱ። ምን አድርጉ? ያላችሁን ጠብቁ። በጣም በጣም ነው ደስ የሚለኝ። ያላችሁን ጠብቁ። ምን ተሰጥቶናል? ህይወት። የተሰጠንን ህይወት መጠበቅ መቻል አለብን። አይ ችግር የለም። አሁን ሰሞኑን ሚዲያው በሙሉ የሞላው ምንድን ነው? አንዴ ከዳንክ በኋላ ኃጢአት ብትሰራ ትጠፋለህ አትጠፋም ይላል። አሁን ሰሞኑን እከሌ አትጠፋም አለ። ይሄው እግዚአብሔር እንደዚህ አይደለም በቃ ሚዲያውን የሚይዙ ሰዎች ሰሞኑን አላያችሁም እንዴ? ሚዲያው ላይ ይሄ ነው። አንዴ ከዳነ በኋላ ይድናል አይድንም? ቀጥል ነው እኮ፣ ቀጥል ቀጥል ነው እኮ። መሴሰንህን ቀጥል፣ ኃጢአትህን ቀጥል፣ ድናላ። አንዴ ከዳንክ በኋላ ከዛ በኋላ ይጠፋል አይጠፋም ደህንነቱ? እልም እልም የለም። እንደዚህ አይነት ጨዋታ የለም። እንደዚህ አይነት ጨዋታ የለም። ለዚህ ነው እስክመጣ ድረስ ምን አድርጎ ጠብቅ ጠብቅ። አዎ ሞኞች ነን፣ አልገባንም። እሱኛው መገለጥ እንዲገባንም አንፈልግም። እኔ አልፈልግም። እንዲሁ በዚህ ደረጃ ደደብ እንደሆንኩ ነው መቀጠል እንፈልገው። እውነቴን ነው የምላችሁ። በቃ እንደዚህ አይነት መገለጥ እንደዚህ አይነት እውቀት እንዲገባኝም አልፈልግም። የተሰጠኝን ጽድቅ ጠብቄ መኖር ነው የምፈልገው። በተሰጠኝ ህይወት መኖር ነው የምፈልገው። በተሰጠኝ ክርስቲያናዊ ዲሲፕሊን መኖር ነው የምፈልገው። ቢቻላችሁ ደም እስከ ማፍሰስ አይደለም የሚለው? ቢቻላችሁ ምን እስከ ማድረግ? ገና ደም እስከ ማፍሰስ ከኃጢአት ጋር ምን አላደረጋችሁ? እስከ ደም ማፍሰስ ጠብ ደማችንን ጠብ አድርገን ቢሆን በተሳካልን። ስለዚህ እንደዚህ ይላል፣ ይኸው እስክመጣ ድረስ ያላችሁ ምን አድርጉ? ጠብቁ። አያችሁ፣ የሚያስጥሉ ብዙ ፍልስፍናዎች ስላሉ ነው። አለ የለም፣ አይ እንትና ዶክተር እንትና እንደዚህ ብሏል፣ ዶክተር እንትና መጥቶ እንደዚህ ቢሆን እንደዚህ ነው ብሏል፣ እከሌ ደግሞ እከሌ የሚባለው ደግሞ እንደዚህ ብሏል፣ እነ እከሌ እንደዚህ ብሏል። በ mass፣ በ team፣ በ group፣ በምናምን ትምህርቱን ማንሸራሸር ለምን አስፈለገ? የሚጠፋ ይሁን አይሁን ይሄኛውን ቢግድል ምን አደረገው? ልምምዳቸውን የሚኖሩበትን የረከሰ ህይወት ትክክል ለማድረግ፣ የሚያስተምሩትን ርካሽ ትምህርት እውነት ለማድረግ ሚዲያ ሞልተው ይደሰኩራሉ። ወዳጆቼ፣ እናንተ ግን እነሱ እንደሚሉት ይሄ እውቀት ላልገባችሁ፣ ላልተገለጠላችሁ፣ ለእናንተ ግን እንደዚህ እላለሁ፣ እስክመጣ ድረስ ያላችሁን ጠብቁ። ያለንን ጠብቅ። የእግዚአብሔር ቃል አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ላይ ሄደን ስንመለከት፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትንም የዋህነትንም ተከተል። መልካሙን የእምነት ገድል ተጋደል። የተጠራለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ፣ አጥብቅ። ወዳጄ፣ የያዝከውን የሚያስጥሉ ብዙ ተነስተዋል። በየቤቱ በየቴሌቪዥኑ የሞሉት እነሱ ናቸው። ጽድቅህን የሚያስጥሉ፣ እውነትህን የሚሸረሽሩ። አያችሁ፣ ያዝ ሽሽ የሚለው አለ፣ ያዝ የሚለው አለ። ወዳጆቼ፣ compromise ማድረግ አሳልፎ ይሰጠናል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ይህን ጥቅስ አንብቤ ጨርሳለሁ። 1:13፣ በክርስቶስ ኢየሱስ ባለ እምነት ፍቅር አድርገህ ከኔ የሰማኸውን ጤናማ ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ፣ ጠብቅ። የሚሻልህ እሱን ነው። ልትደክም ትችላለህ፣ ልትወድቅ ትችላለህ። ትልቁ ውድቀት ግን መውደቅህን የተቀበልክ ቀን ነው። ከፍተኛ ውድቀት መውደቃችንን የተቀበልን ቀን ነው። እምቢ በል፣ ሽሽ፣ ጠብቅ፣ ያዝ። የሰማኸውን ጤናማ ህይወት ክርስትና የተሰጠህን ህይወት ምን አድርገው? ጠብቀው፣ ጠብቀው። በመንፈስ ቅዱስ ጠብቅ። ጸጋ እየጠየቅክ ጠብቅ። ከታች ወርዶ በእስያ ያሉ ሁሉ ከኔ ፈቀቅ እንዳሉ ታውቃለህ ይለዋል። የሸሹ አሉ፣ compromise ያደረጉ፣ ከኃጢአት ጋር የተስማሙ አሉ። ይህንን ነው ዛሬ ልላችሁ እግዚአብሔር በልቤ ያስቀመጠው። እስክመጣ ድረስ ያላችሁን ጠብቁ፣ የተሰጣችሁን ጠብቁ፣ ከእግዚአብሔር የተሰጣችሁን ጠብቁ። Compromise አታድርጉ። ከኃጢአት ጋር አትዛመዱ። ለኃጢአት እጅ አትስጡ። ጌታ ምን ይሆናል? ይመጣል። እስቲ ይመጣል በሉ። ጮክ ብላችሁ ይመጣል በሉ። አንድ ጊዜ ጮክ ብላችሁ ይመጣል። ኢየሱስ ክርስቶስ ይመጣል። በክብሩ ይመጣል። ለሽልማት እንጂ ለፍርድ እንዳይሆን የተሰጠንን እንጠብቅ። ከህይወት በላይ ምንም የተሰጠን ነገር የለም። ከዘላለሙ ህይወት በላይ የተሰጠን ነገር የለም። ከዘላለሙ ህይወት የሚያጎድልንን ሽሸው ነው የሚለን። ይኸው መጽሐፉ ነው። ሽሽ፣ ሽሽ። ፍልስፍ ያለ በሚጣፍጥ ቋንቋ ደሳስ በሚሉ ጥቅሶች የታጀቡ የርኩሰት ልምምዶች በደጅ ሲመጡ ግፋቸው፣ አትተባበራቸው። እግዚአብሔር ይርዳን። እንጸልይ።